ወደድንም ጠላንም እስራኤላውያን ብዙ ያስተምሩናል። መጀመሪያ ከሱ ጀምራለሁ። ብዛታቸው ከአማራ ሕዝብ እንኳን ብናወዳድር በ3 እጥፍ ያንሳል። ሀገራቸውን ከአማራ ብሔራዊ ክልላዊ መንግስት የቆዳ ስፋት ጋር ብናወዳድረው በ7 እጥፍ ያንሳል። ከአማራ ብሔራዊ ክልላዊ መንግስት ብቻ። ነገር ግን እስራኤል ጉንፋን ሲይዛት ዓለም በሙሉ ያስነጥሳል። ወዶ ነው ያስነጥሳል፣ ወዶ አይደለም። ለዚህ መጽሐፍ ቅዱሳዊና ሌሎች ነገሮችን ቢኖሩም ነገር ግን በዋናነት እስራኤላውያንን በዓለማችን ካገነናቸው ነገር መካከል የምቆጭበት የማዝንበት ትልቁ ነገር አንድ ላይ የተሳሰሩ ናቸው። ሁልጊዜ እያንዳንዱ እስራኤላዊ ታሪካቸውን ሄጄ ለማየት ስሞክር ራዕይ አስቀምጦ ወደፊት የሚራመድ ነው። እኛ ያለንን ሀገር ለማፍረስ ምሁራን የሚል ከፊት ለፊት emeritus professor፣ ፕሮፌሰር፣ ዶክተር፣ ልሂቀ ልሂቃን፣ ሊቀ ጠበብት የሚል ማዕረግ ያላቸው ሰዎች ትልቅ ሀገር ለማፍረስ ሲጣጣሩ ለዘመናት 6000 ዘመን የኖረ፣ እስራኤላውያን ግን በመላው ዓለም ከተበተኑበት ሄደው ቅድም እንደተነገረው የዛሬ 73 ዓመት ትንሿን ሙሽራ ግን ዓለምን የምታንቀጠቅጥ ሀያል ሀገር የመሰረቱበት ምክንያት የሌለውን መልሰው ያመጡት አንድም በእምነታቸው ጽናት፣ ሁለትም እርስ በርስ በመተሳሰራቸው፣ ይቅርታ ሁለትም በማለቴ ይሄ የጨዋ ቋንቋ ነው። አንድምታ አንድም አንድም እየተባለ ይሄዳል እንጂ አንድም ሁለትም ሶስትም ከተባለ የጨዋ ቋንቋ ነው። ጨዋ ማለት ምን ማለት እንደሆነ ከአማርኛ መዝገበ ቃላት ለማብራራት አልሄድም። አንድም መጽሐፉ በትክክል እንደሚያሳየን እምነት ባህልና ወጋቸውን መጠበቅ መቻላቸው ነው። ሰው እምነቱን ካልጠበቀ፣ እምነት ከሌለው ከእንስሳት በታች እንደሚወርድ የአሁኑ ዘመን ኢትዮጵያ በጣም ያሳየናል። እምነት ዝም ብሎ ቤተክርስቲያን ለመሳለም ሳይሆን ለመንከስ የሚሄዱበት አይደለም። እምነት የሚኖሩት ነገር ነው። እና እኔ የተዋህዶ አማኝ ነኝ። በተዋህዶ እምነቴ ቅንጣት አልደራደርም። ነገር ግን እስራኤላውያን እምነታቸውን የሚያከብሩበት ሁኔታን ግን አከብራለሁ። ይሄ ነው። አንተ ያስከውን አክብረህ ቁልፉን ቢሰጠን ኖሮ በዓለም ላይ ከ10,000 በላይ ሃይማኖት ባልነበረ። ሁሉም ልሂቅ አለው፣ መንፈሳዊም ዓለማዊም ልሂቅ አለው። ብንከራከር አንሸናነፍም። ስለዚህ እምነታቸውን አክብረው መያዛቸው፣ ባህል፣ በጣም ባህል ጠፍቷል። ኢትዮጵያውያን የሚያምር ባህል አለን። የሚገርመው ነገር globalization የሚባለው ሂደት ባህልን ያጠፋል ሲሉ ባህልን globalization እንደማያጠፋ ለማየት ጃፓንና እስራኤል መሄድ ብቻ በቂ ነው። 33 ሚሊዮን ህዝብ ቶኪዮ ከተማ ውስጥ ሳይጋፋ አንድ ላይ ይሄዳል። በቅርብ ጊዜ አሜሪካ ነበርኩና ሮዲዮ የሚባል ቴክሳስ ሂውስተን ውስጥ የዛሬ ወር አካባቢ ሮዲዮ ላይ ተሳትፌ ነበር። 3 ሚሊዮን ህዝብ እየተጋፋ አሜሪካ ውስጥ አንድም ጸብ አላየሁም። 16 ግዙፍ ስታዲየሞች ውስጥ ሰው እየተተራመሰ፣ እኛ ጋር 3 ሚሊዮን ህዝብ አንድ ቦታ ላይ ቢገናኝ የዱላው የድንጋዩ ግን ባህላችን ይሄ ነበር ወይ? አባቶቻችን ያቆዩን ይሄ ነበር ወይ? እንደውም የፈለገ ሰው ይምጣና ፊት ለፊት ይሞግተኝ። ይሄንን ቅደም ተከተል ያስቀመጥኩት እኔ ነኝ። ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባ ቤቴ፣ ዱር ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ፣ የሚዋረድ ታሪክ የለኝም። ሲወርድ ሲዋረድ አይደለም፣ ሲወርድ ሲወራረድ፣ ምግብ ተበልቶ ይወራረዳል እንጂ አይዋረድም። ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ ባህላቸውን ጠብቀው መሄድ መቻላቸው እስራኤሎችን ትልቅ ሕዝብ አድርጓቸዋል። ይሄን መጽሐፍ ውስጥ ታገኛላችሁ። ወግ አለ። ታላላቆቻቸውን ያዳምጣሉ፣ ይሰማሉ። መንፈሳዊና ዘመናዊ ትምህርትን አዋደውና አዋህደው ነው የሚሄዱት። ይሄ ትልቅ ነገር ነው፣ ትልቅ ችሎታ ነው። በጣም የሚቀናባቸው ሰዎች መንፈሳዊውን ትምህርት ከዘመናዊ ትምህርት ጋር አዋደው እንዲሄዱ ነው። ምክንያቱም ፈጣሪ ለሰው ልጅ ጥበብ ሰጥቷል። ይሄንን ጥበብ እስራኤሎች ጋር ታገኛላችሁ። በሄዱበት ኢትዮጵያ ውስጥ ያሉ ቤተ እስራኤሎችን ብትመለከቷቸው ምንም እንኳን ኢትዮጵያን እንደሚወዷት በደንብ ቢገልጹልንም ከ2500 ያላነሰ ዘመን ኢትዮጵያ ውስጥ ቢኖሩም፣ በመላው ዓለም ተበትነው ቢኖሩም፣ ነገር ግን ሁልጊዜ ከልባቸው ውስጥ የማትጠፋ ሀገራቸው እስራኤል አለ። ከዚህ መማር አለብን። ከዚህ መማር አለብን። ኢትዮጵያዊነት ለእኔ ከነፍስና ስጋዬ ጋር የተሸመነ ማንነት ነው። እውነቴን ነው የምላችሁ። ለምን መጀመሪያ ትሞታለህ ብላችሁ ብትጠይቁኝ ለኢትዮጵያዊነት ነው የምለው፣ ከእምነት ቀጥሎ ማለት ነው። የፍቅሬ ኢየሩሳሌም ራዕይ ህልምና እውነታ እዚህ ጋር ተቀምጧል። 20 reference ወይም አጣቃሽ መጽሐፍትን ተጠቅመዋል። ቀላል አይደለም። ደራሲውም እሳቸው ናቸው፣ አርታኢውም እሳቸው ናቸው። ያልጻፈ ሰው አይገባውም። የጻፈ ሰው ግን እኔ አንድ መጽሐፍ ለመጻፍ መራራ እውነት በኢትዮጵያ ታሪክ የሚል 415 ገጽ ያለው መጽሐፍ ለመጻፍ ብዙ አምጫለሁ፣ ብዙ ወጥቻለሁ፣ ብዙ ወርጃለሁ። 16 መጽሐፍት መጻፍ ግን ቀላል አይደለም። መናገር የንግግር ውድድር ቢኖር ከዓለም አንደኛ እንደምንወጣ ኢትዮጵያውያን ጥርጥር የለኝም። የመጽሐፍ ውድድር ቢኖር ግን ብዙ ጊዜ ነው የማነሳው የመጽሐፍ ባህላችን፣ አሁንም ደግሜ ያነሳዋለሁ። ሰው አይሰማማ። የንባብ ባህላችን ኢትዮጵያና ኬንያ ቢወዳደር 1 ለ1000 ነው። አንድ ኢትዮጵያዊ ሲያነብ 1000 ኬንያዊ ያነባል። የምግብ ባህላችንን አላወዳደርኩም። የአመጋገብ የአዋዋጥ ባህላችንን የአመጋገብ አእምሯችን ቢሰፋ እንኳን እንጣላም ነበር። ሰው አእምሮ ከሰፋ አይላፋም። ብዙ ጊዜ አይታችሁ እንደሆነ የጉልበት ሰራተኞች ይላፋሉ። የጉልበት የሆነ ጭንቅላት ዱላ ያምረዋል። ነገር ግን እያነበባችሁ ከተገነባችሁ የሰው ክቡሩ የሰው ልጅ ላይ እጃችሁን ለማንሳት በጣም ትጠነቀቃላችሁ። በጭካኔ የሰው ልጅ ላይ እኮ እጃችንን የምናነሳው ስለማናነብ ነው። ፈጣሪ በምን አይነት ጥበብ ሰውን እንደፈጠረው ስለማናይ ነው። እሱን ጊዜ ኖሮኝ ባብራራ ምን ያህል ደስ ባለኝ። በሚገርም ሳይንሳዊ ሁኔታ አንድ የሳይንስ አካዳሚ ፕሬዚዳንት የአማርኛ ማን ነው የአሜሪካ ሳይንቲስቶች ፈጣሪን የሚያምኑባቸው ሰባት ምክንያቶች ብሎ የጻፈውን ጽሑፍ ሳነብ ውስጤ የተሰማኝን ስሜት ልገልጽላችሁ እወዳለሁ። በደራሲው እይታ የተዛባውን ለማስተካከል ጽፏል በሚገባ። ነገር ግን መጽሐፉን እንደ ኢትዮጵያዊ ሆኜ ሳየው የእስራኤል ብሔርተኝነት፣ የቤተ እስራኤል ብሔርተኝነት ጎልቶ ይወጣል። ይሄ ደግሞ ልንተቸው አንችልም። ምክንያቱም የመጽሐፉ ርዕስ ራሱ ቤተ እስራኤል ከትላንት እስከ ዛሬ ለማሳየት የሄደበት ርቀት ስለሆነ ለቤተ እስራኤላውያን ከትውልድ ወደ ትውልድ የሚተላለፍ ጀግንነት፣ ያጋጠማቸው ውጣ ውረድ፣ ያጋጠማቸው መከራ፣ marginalized communities የሚባሉ አሉ በየማህበረሰቡ። እኛ ሀገር ትልቁ ችግራችን ወደ አንድ ማህበረሰብ አጣብቀን እንመለከታለን እንጂ እኔ ደግሞ ፍርጥ አድርጌ ፊት ለፊት ነው የምናገረው። ቦረና ኦሮሞ ጋር ብንሄድ ዋታ የሚባለው ኦሮሞ ከሌላ ኦሮሞ ጋር አይጋባም። እሱ ያረደው አይበላም። ኦሮሞ ነው ግን። ይሄንን ደብቀህ እኔ ብቻ ተገለልኩ ብትለኝ አልሰማህም። ማና የሚባለው ሀዲያ አካባቢ፣ ከምባታ አካባቢ እሳት ከሱ ጋር ሰው አይጫጫርም። ይሄ በሁሉም ቦታ ከፋ አካባቢ ብንሄድ ማንጆ የሚባሉት ማህበረሰቦች በ master thesis ተጽፎ የወጣ ነው በዶክተር ዳግማዊ ተስፋዬ። ከውሻ ተወለዱ ስለሚባል ትምህርት ቤት አይገቡም። አሁን ነው መማር የጀመሩት። ቤተክርስቲያን አይገቡም፣ መስጊድ አይገቡም። በየቦታው marginalized communities ነበሩ። ቤተ እስራኤላውያን ግን ካበረከቱት አስተዋጽኦ አንጻር በኢትዮጵያ ታሪክ ውስጥ ያላቸው ቦታ ምንም መሆኑ ደራሲውን ያደነኩበት አንዱ ትልቁ ነገር በርካታ ጸሐፍት ሲጽፉ በመጽሐፍት ላይ ተመስርተው ነው። Either primary source ቀደምት የታሪክ ምንጮችን ወይም secondary source ድህረ የታሪክ ምንጮችን ይዘው ነው። ደራሲው ግን ከትውልድ ወደ ትውልድ የመጡትን ትውፊቶች ሰብስቦ በሚገባ ቀንብቦ በአንድ መጽሐፍ ሰንዶና ደጉሶ ለትውልድ ለማስተላለፍ የወጣበትን ውጣ ውረድ ስመለከት የሚገርማችሁ ጀግኖቹን በደንብ ያከብራቸዋል። እዚህ መጽሐፍ ውስጥ የእስራኤል ጀግኖች። እኛ የወደቅነው ጀግኖቻችንን እየጣልን ጀግና ያልሆኑ ሰዎችን ማክበር ስንጀምር ነው። ይቅርታ።